የመጀመሪያው የመነሳት ምዕራፍ አብቅቶ አሁን በዚህ ጉባኤ የሚጸድቀው ሁለተኛው ምዕራፍ የማንሰራራት ዘመን ነው። የማንሰራራት ዘመን የቁልቁለት ጉዞ፣ የጎንዮሽ ጉዞ የሚያበቃበት ማለት ነው። በአንደኛው ጉባኤያችን በቂ ስንዴ ማምረት ይኖርብናል፣ ከውጭ ስንዴ ማስገባትን ማቆም አለብን፣ ኤክስፖርት ማድረግ አለብን፣ ህዳሴን መጨረስ አለብን፣ የኢትዮጵያን economic reform መጀመር አለብን ብለን ነበር። ከዚህ ጉባኤ በኋላ በሚቀጥሉት ወራት እነዚያ የተነጋገርንባቸውን ጉዳዮች የምናስመርቅበት፣ ሪቫን የምንቆርጥበት፣ አሻራ የምናስቀምጥበት፣ ኢትዮጵያ የጀመረችውን ለማስቆም ከግራ ከቀኝ ከውስጥ ከውጭ ጥረት ቢደረግም ጨክነን ጨርሰን ለኢትዮጵያ ሕዝብ ብስራት የምናበስርበት ዘመን ከፊታችን ባሉት ወራቶች የሚገለጥ ይሆናል። ግሪኮች አንድ አባባል አላቸው። አንድ ሰው አንድን ወንዝ ከአንድ ጊዜ በላይ ሊሻገረው አይችልም ይላሉ። ምክንያቱም ወራጅ ወንዝ አንዴ ስትሻገሩት ያልፋል፣ ስለማይቆም ያን ወንዝ ያን ውሃ ደግሞ መሻገር አይቻልም ይላሉ። የብልጽግና የማንሰራራት ዘመን አንዱ ዋነኛ አሳሪ ቃልና የተግባር ምንጫችን የሚሆነው በዚህ ዓመት ያየነውን የኮሪደር ልማት በሚቀጥለው ዓመት ስትመጡ አታዩትም። በዚህ ዓመት ያያችሁት ፕሮጀክት በሚቀጥለው ዓመት አታዩትም። ጨርሰን አስውበን አሳምረን አልቀን በአዲስ መልክ ታዩታላችሁ እንጂ የዘንድሮውን በሚቀጥለው ዓመት አንደግመውም። ያ ውሃ ተሻግሯል። ከተሞቻችን፣ ፕሮጀክቶች፣ service ተቋማት አሁን ካላቸው ቁመና፣ ውበት፣ ብቃት፣ ውጤት በላይ ልቀው በሚቀጥለው ዓመት ይታያሉ። ይህንን ለማድረግ ይህ ጉባኤ በቂ ሀሳብ ማፍለቅ፣ የተሻለ አመራር መምረጥ፣ አሰራር መቀየስ፣ የስራ ባህልን ማዳበር፣ ለእነዚህ ወሳኝ ሀሳቦች የጋራ ውሳኔ ማሳረፍ ይጠበቅበታል። እንደሚያደርግም ከፍተኛ እምነት አለኝ።